ሰዎች ላንተ ግድ እንደሌላቸው የተሰማህ ጊዜ አለ? ትኩረት በምትፈልግበት ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሀሳብ ይዘህ ቀርበህ ቅድሚያ ሊሰጥ ሲገባ ለሀሳብህም ይሁን ለስራህ ምንም አይነት እውቅና እና ማበረታቻ ሳይሰጥ ቀርቶ ያውቃል? በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛውን መንገድ ስትመርጡና ለሁሉም የሚጠቅመውን ነገር ስታደርጉ፣ ራሳችሁን ለሰዎች አሳልፋችሁ ስትሰጡና ዋጋ ስትከፍሉላቸው ሰዎች ባለማወቅ ወይም ባለመረዳት የሚገባችሁን ቦታ ይከለክሏችኋል ወይም ዋጋ እንደሌለው ይቆጥሯችኋል። ታዲያ በዚህ ሁኔታ ውስጥ አልፋችሁ ከነሱ ምላሽ በመነሳት ለራሳችሁ የወረደ አመለካከት ገንብታችሁ ይሆናል። ምናልባትም እውቅናም ሆነ ትኩረት እንደማይሰጣችሁም ተስፋ ቆርጣችሁ ሊሆን ይችላል። ይህ ሁኔታ ደግሞ ደጋግሞ የሚደርስባችሁ በቤተሰብ፣ በፍቅር አጋር፣ በጓደኛና የኔ በምትሏቸው ሰዎች ሲሆን ከምንም በላይ ከባድና አስቸጋሪ ነው። በእርግጥ በሁሉም ሰው ዘንድ እውቅና ማግኘት የማይቻል ቢሆንም ነገር ግን በአንድ ሰው ሕይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክል ከተረዳችሁና ከተገበራችሁ በዛ በምትፈልጉት ሰው ዘንድ የተሻለ የምትፈልጉትን እውቅናና ትኩረት በሚገባ ልታገኙ ትችላላችሁ። ስለዚህ እነዚህን 9 ደረጃዎች በመከተል በምትጨነቁላቸው ሰዎች ዘንድ አስፈላጊ ቦታችሁን ታገኛላችሁ። አንደኛ፣ እናንተን የማጣት ስሜት ፍጠሩባቸው። ይህ አንድ ሰው ቅድሚያ እንድትሰጡት ከሚያደርግ በጣም ኃይለኛ የስነ ልቦና ዘዴዎች ውስጥ አንዱ ነው። ሰዎች ብዙውን ጊዜ በፍርሃት ውስጥ ይነሳሳሉ። ስለዚህ በዛ ሰው ዘንድ ትኩረትን ከፈለግ በውስጡ አንተን የማጣትን ስሜት ፍጠርበት። ይህንንም ለማድረግ የስሜታዊነት ቅርርብ ከሱ ማራቅ ጀምር። የሚሰማህን ስሜት ማጋራት አቁም። ችግርህን መናገር አቁም። በምትኩም በራስ መተማመንህን ማሳየት ጀምር። ይህ እነሱ ለእናንተ በጣም አስፈላጊ እንዳልሆኑ እንዲሰማቸው ያደርጋል። ግን ይህንን በጥበብ አድርጉ። ራሳችሁን በጣም ካራቃችሁ ወደ እናንተ ለመመለስ ተስፋ ሊቆርጡ ይችላሉ። ስለዚህ ነገሮችን በልክና በጥንቃቄ ለማድረግ ሞክሩ። ሁለተኛው፣ ሁል ጊዜ እነሱ ባሉበት ቦታ አትገኙ። ከብዛት ጥራት የሚለውም እዚህ ላይ ይሰራል። ሁል ጊዜ ከመገኘት አንዴ ተገኝቶ የማይረሳን ጊዜ ማሳለፍን ምረጡ። ስለዚህ በቀላሉ የማትገኙ ሰዎች መሆን አለባችሁ። ይህም እነሱ ስለ እናንተ እንዲያስቡና እንዲጨነቁ ያደርጋቸዋል። ነገር ግን እዚህ ጋር ሁሌም እናንተ በተመቻችሁ ጊዜ መገኘት አለባችሁ ማለት አይደለም። ግን ለመገኘታችሁ የተሻለ ምክንያት ያስፈልጋችኋል ማለት እንጂ። ይህንን ስታደርጉ የእናንተ መገኘት ምን ያህል ዋጋ እንዳለው እንዲያስቡ ታደርጋላችሁ። ነገር ግን እንደ መጀመሪያው ሕግ በጥንቃቄና በጥበብ መደረግ አለበት። ሶስተኛ፣ ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥር በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎች ጋር ሚስጥራዊ ግንኙነት ይፍጠሩ። በእናንተ መካከል ያለውን ግንኙነት ለማጠናከር ሚስጥራዊ የሆነ ነገር በመካከላችሁ ብትፈጥሩ ያ ሰው ስለ እናንተ የማሰቡን ወይም የመጨነቁን እድል ከፍ ታደርጉለታላችሁ። ስለዚህ ሚዛኑ ወደ እናንተ እንዲያደላ ሚስጥራዊ ግንኙነቶችን መፍጠሩ ለእናንተ ነጥብን ያስቆጥርላችኋል። በተቃራኒው ደግሞ ሚስጥራዊነት ላይ ያ ሰው ስለ እናንተ ሙሉ በሙሉ እንዳያውቅ ማድረግ አለባችሁ። ይህም ደጋግሞ ስለ እናንተ ለማወቅ ባለው ጉጉት ትኩረትን ትስባላችሁ።
ይህን ስታደርጉ ያ ሰው ደጋግሞ ስለ እናንተ መጠየቅ ይጀምራል። ስለዚህ ሚስጥራዊነት ሁለት ትርጉም አለው። ከሰውየው ጋር ሚስጥራዊነትን መፍጠር፣ በሌላ በኩል ደግሞ ስለ እናንተ ደጋግሞ ሙሉ በሙሉ እንዳያውቅ ማድረግ። ይህም ብዙ ጥንቃቄ ይፈልጋል። በትክክል ካልተደረገ ብዙ አሉታዊ ውጤቶችን ስለሚያስከትል። አራተኛ፣ ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድን ነገር ማስደረግ ከባድና ትክክል ያልሆነ ነገር ስለሆነ። ነገር ግን ራስህን ጠይቅ። ማን ነው ቅድሚያ የሚሰጥህ? ላንተ ብዙ ዋጋ የከፈለ ወይስ ዋጋ ያልከፈለ? ስለዚህ ዋጋ ልታስከፍሏቸው የሚገባው ለእናንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ እንደሆነ አውቃችሁ ሊሆን ይገባል። ይህም በቀላሉ ምሳሌ ፕሮግራማቸውን ትተው ከእናንተ ጋር እንዲያሳልፉ ማስደረግ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክትን ያስተላልፋል። ይህንንም ከመጠን አታሳልፉ፣ ውጤቱ ተቃራኒ ሊሆን ስለሚችል። አምስተኛ፣ ለራሳችሁ ፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ሁኑ ማለት አይደለም። ነገር ግን ለራስ ቅድሚያ መስጠት በሚኖርባችሁ ነገር ሁሉ ቅድሚያ ስጡ። ራሳችሁን ቅድሚያ በሚሰጡ ሰዎች ክበቡ። ይህ በእነዛ ሰዎች ዘንድ የተለየ ስሜትን ይፈጥራል። እነርሱም ሳታስቡት ከጎናችሁ ታገኟቸዋላችሁ። ስድስተኛ፣ የህይወት ማዕከል አታድርጓቸው። ይህም ሰዎች የእነሱ ባልሆነ ነገር ዘወትር ይማረካሉ። ስለዚህም የእነሱ እንዳልሆናችሁና የህይወታችሁ ዋና እንዳልሆኑ ልታሳዩአቸው ይገባል። ይህ ምናልባት እነዚህ ደረጃዎች ባይሳኩ እንኳን ስነ ልቦናችሁ ሳይጎዳ ከእነርሱ ለመራቅ ያስችላችኋል። ይህ ቀላል ነገር ባይሆንም ነገር ግን የሚቻል ነው። ሰባተኛ፣ ከሌሎች ሰዎች ጋር ተግባቦትን ፍጠሩ። ምናልባትም ከእነሱ ጋር ያላችሁ አይነት ሊሆን ይችላል። ከሌላ ሰዎች ጋር ግንኙነቶችን ስትፈጥሩ ይህ ለእነርሱ ትልቅ መልእክትን ያስተላልፋል። ምናልባት እነርሱ ለእናንተ ትኩረት መስጠት ቢኖርባቸው ይህ ለእነርሱ ትልቅ ነገርን እንዲያደርጉ የሚያነሳሳ ነው። እዚህ ደረጃ ላይ ስትደርሱ በደንብ ነገሮችን ማስተዋል አለባችሁ። ምክንያቱም ምናልባት የምትፈልጉትን ትኩረትና እውቅና እየሰጧችሁ ሊሆን ስለሚችል። ስምንተኛ፣ የራሳችሁን ደስታ ፍጠሩ። ይህ ትክክለኛ ለትኩረት ብቻ ሳይሆን በህይወት ሊኖረን የሚገባ ልምምድ ነው። ይህ ማለት ሰዎች ካለምንም ጥገኝነት ደስተኛ ከሆኑ ሰውን የመማረክ ዕድላቸው ከፍተኛ ነው። የራሳችሁ ዓለም ሲኖራችሁ ዘወትር የእናንተን ዓለም ለመቀላቀል ሲለፉ ታገኟቸዋላችሁ። ምክንያቱም እነሱ ኖሩም አልኖሩም ደስተኛ በመሆናችሁ ነው። ስለዚህ በአንድ ሰው ህይወት ውስጥ ትኩረት ማግኘት ከፈለጋችሁ ይህንን አስፈላጊ ዘዴ ነው። ዘጠነኛ፣ አልፎ መሄድ ወይም መራመድ። ይህ ሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ። ምናልባት ይከብድ ይሆናል፣ ነገር ግን አትጸጸቱበትም። እናንተ የምትችሉትን ሞክራችኋል። ለእናንተ ደህንነትና ሰላም ሲባል ይህንን ግንኙነት ጥሎ መሄድ ይጠበቅባችኋል።